الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። የዚህ ደርሳችን ርዕስ ሱምት፣ ሁሉቁ ሱምት፣ ዝምታ ባህሪ የሚል ነው። ውድ የሱና ቲቪ ተከታታዮች፣ ይህ ሱምት ማለት ዝምታ ማለት ነው። ترك الكلام الباطل፣ ከኸይር ነገር፣ ከጥሩ ተግባር፣ ከጥሩ ንግግር፣ ከዳዕዋ፣ ኸይርን ሐዲስ ቁርአን ከመናገር፣ ለዱንያ ለአኼራ የሚጠቅመውን ነገር ከመናገር ዝም ማለት ሳይሆን عن الكلام الباطل፣ ከውሸት ንግግር መቆጠብ ማለት ነው። أو إمساك عن قول الباطل دون الحق። الصمت السكوت፣ በሌላ አረብኛ ስተረጎም ሱምት ማለት ስኩት ዝምታ ነው። ትንሽ ፈርቅ ይኖራቸዋል ይላሉ ዑለማዎች። السكوت والصمت فرقهما أن السكوت ترك التكلم مع القدرة፣ የቻለ ንግግርን መተው ማለት ነው ይላሉ። ስኩት حقا كان أو باطلا፣ ጥሩም ይሁን መጥፎም ይሁን፣ ውሸትም ይሁን እውነትም ይሁን ስኩትን መተው መምረጥ፣ ዝምታውን መምረጡ ስኩት ይባላል። الصمت يكون عن الباطل፣ ሱምት የምንላት ቃል ደግሞ ከባጥልና ከውሸት ነው የሚሆነው። الصمت أبلغ من السكوت كما قاله الراغب الأصفهاني። ማለት ደረጃው ሱምት የምትለዋ ናት አጠቃላይ ማለት ነው፣ ሁሉንም ማዕና ሊይዝ የሚችለው። ስለዚህ يقول تعالى ما يلفظ من قول إلا لديه رقيب عتيد ይላል። ማንም ንግግር አይኖርም ረቂብ አቲድ ቢኖሩበት እንጂ፣ ተቆጣጣሪ በቀኝና በግራ ኸይርና ሸር የሚጽፉ የሚቆጣጠሩ መላኢካዎችን አላህ አድርጓል። ራሱ ከማወቁ ጋር ማለት ነው። ከማየቱ፣ ከመስማቱ፣ ከማወቁ ጋር። وإن عليكم لحافظين كراما كاتبين፣ የተከበሩ ጸሐፊዎች፣ መላኢካዎች፣ ጠባቂዎች እናንተ ላይ አሉባችሁ አድርጌያለሁ ይላል አላህ። عن أبي هريرة رضي الله عنه عن رسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህ በመጨረሻ ቀን ያመነ ኸይር ይናገር ወይንም ዝም ይበል አሉ። في هذا الحديث آداب وسنن، التأكيد في لزوم الصمت። በዚህ ሐዲስ ስርዓትና ሱና እንማራለን ከረሱል ሰለላሁ ዐለይሂ ወሰለም። ዝምታ አስፈላጊ መሆኑን ነው የምንማረው። أو ليصمت ነው ያሉት ረሱል፣ ዝም ይበል መጥፎ ከመናገር። وقول الخير أفضل من الصمت፣ ጥሩን መናገር ከዝምታ ይሻላል፣ ለዱንያ ለአኼራ የሚጠቅም። وقول الخير غنيمة፣ ጥሩ መናገር አጅር ነው፣ ጥቅም ነው፣ ሰላማዊ ነው። والسكوت سلامة፣ ዝምታው ደግሞ ሰላማዊ መሆን ማለት ነው። ጥሩ ተናግረህ ኸይር ማግኘት ወይንም ዝም ብለህ ሰላምን ማግኘት፣ ራሃ እርፍትህን ማግኘት፣ ጤናህን ማግኘት ይሄ ነው። والغنيمة أفضل من السلامة፣ አጅር ማግኘቱ ደግሞ ከሰላማ ይሻላል። ሰላማ ማለት ማዕናው ዝምት ከማለት ማለት ነው። ኸይር ተናግረህ አጅር አትርፍ፣ ዳዕዋ አድርገህ አጅር አትርፍ። አንድ ነገር ጠቅመህ ለሰው አስተምረህ መክረህ አጅር ታተርፋለህ ማለት ነው። وقال النووي: ولو كان الكلام ما مباحا تركه مندوب حذرا ألا يجره إلى الحرام። ትልቁ ዓሊም ነወዊ ረሕመቱላህ ዐለይህ ምን ይላሉ? ንግግርህ ሐላል እንኳን ቢሆን፣ የተፈቀደው እንኳን ቢሆን መተው የተወደደ ይሆናል። ለምን?
ألا يجرك إلى المحرمات፣ ሐላሉን ስትል ሸይጣን አሳስቶ ማለት ነው ወደ ሌላ ሐራም ይወስድሃል፣ ወደ ሐሜት ይወስድሃል። እየጣፈጠህ እያማረህ ትሄድና ያታለህና ይዞህ አጅርህን ያሳጣሃል ማለት ነው። ቁጭት ውስጥ የሚያገባህ፣ ከሰው የሚያቀያይምህ፣ ሐሜት የሆነ ማዕሲያ የሆነ ንግግር ይወስድሃል። ስለዚህ ቆጥበው ወይንም ተወው፣ ዝምታው ይመረጣል። ጥሩ ኸይርም ቢሆን ሐላልም ቢሆን ንግግሩ ቀንሰው፣ አታብዛው። ተቆጣጥረህ አስፈላጊ መጥነህ እንደሚያስፈልገው በአስፈላጊነቱ ልክ ግለጸው፣ ተናገረው። ይሄ ነው ሸይጣንን መቆጣጠር የምትችለው፣ ማሸነፍ የምትችለው በዚህ ባህሪ ነው። ጥሩ ስነ ምግባር ነው ይሄ። አላህ ይወደዋል። ማዕሲያም አትገባበትም፣ ከሰው አትቀያየምም። ንግግርህን ራስህን በመቆጠብህ ማለት ነው። ስሜትህን የመጣልህ ትዝ ያለህ ሁሉ ሱብሓነላህ፣ አላህ ይጠብቀን። ይሄ ስሜት ይባላል። ይሄ ነው ማዕሲያ ውስጥ የሚከተን፣ ጀሀነም የሚከተን። አንዲት ቃል ለጀሀነም ትበቃዋለች፣ ለጀነትም ደግሞ ትበቃዋለች። ረሱል ሰለላሁ ዐለይሂ ወሰለም الجنة والنار أقرب إليكم من شراك نعله፣ ከጫማ ክሩ ጀነት ወይም ጀሀነም የቀረበች ናት፣ የቀረቡ ናቸው እንዳሉት ማለት ነው። ويقول صلى الله عليه وسلم من صمت نجا፣ ዝም ያለ ነጃ ይወጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። أي من سكت عن الشر፣ ከመጥፎ ንግግር ዝም ያለ ማለት ነው ማዕናው። ቅድም ማዕናው አብራርተናል። السكوت والصمت ብለናል። أي فاز وظفر ምን ማለት ነው? فاز ስኬታማ ሆነ፣ وظفر ድል አደረገ፣ بكل خير ኸይር በሆነ ነገር ሁሉ፣ أو نجا من آفات الدارين ወይም ከሁለት አገር እንቅፋት ነጃ ወጣ ይህ ሰው ማለት ነው። ነጃ ማለት ማዕናው جميع آفات اللسان ከምላስ እንቅፋት፣ ከምላስ ማዕሲያ ሸር ነጃ ወጣ፣ ከምላስ መዘዝ ነጃ ወጣ በዝምታው። ምክንያቱም አብዛኛው ሰው ጀሀነም የሚገባው ይኸው ነው። ማዕሲያው በዚህ ነው የሚበዛው፣ በምላስ ነው የሚበዛው። علم أنه إذا أطلق لم يسلم إلا الفصيح። ይህንን ምላስ በመልቀቅ እንደፈለገ ስሜቱን በመናገር በማውራት ፈሲሕ የሆነ ሰው እንጂ ነጃ አይወጣም ይላሉ። ፈሲሕ ማለት ራሱን ቆጥቦ ጥሩና ከመጥፎ አነጋገር ለይቶ የሚያውቅ ማለት ነው። መጥፎና ጥሩን ለይቶ የሚያውቀው ማለት ነው። አላህ ያሳውቀን እና አላህ ተቅዋ ያለው ራሱን የሚቆጣጠር። الصمت من الحكمة ጥበብ ነው ዝምታ። والعلم والتقوى والسكوت من الخوف ያው ከእውቀት ከአላህ ፍራቻ ነው የሚመነጨው ማለት ነው። ድክመትና ፍርሃት አለማወቅ አይደለም መስሎ ሊያሳየን ይችላል ነፍስና ሸይጣን ስሜት። ካልተናገርክ ሰው አላዋቂ ያደርግሃል ሊለን ይችላል። ሞኝ ያደርግሃል ሰው በዝምታ ሊጎዳህ ይችላል። እንዲህ ይልሃል፣ በዚህ ይገምትሃል። ስለዚህ ብዙ ስትናገር ስትጋፈጥ፣ ረጅም ሰዓት ስታወራ ነው ያንተ ጀግንነትና ልክህ ችሎታ የምታወቀው ይልሃል። ጎብዝናና ጀግንነት እኮ ብዙ በመናገር አይደለም። ቦክስና ቡጢም ደግሞ ጡንቻ በማንሳትም ሰዎችን በመዘርጠጥም በመምታትም አይደለም። ሱብሓነላህ አልዓዚም። አላህ ይስጠን። ዲናችን የሚያዘው ስነ ምግባር ባህሪዎችን በሙሉ አውቀን ምንሰራ አላህ ያርገን። ይህ ባህሪ ማለት ነው አስፈላጊ አንገብጋቢ ሲሆን ጠቃሚ ሲሆን አባቶች፣ መሻይኽ፣ ዑለማዎች፣ አንቢያዎች፣ ብስለት ያላቸው እውቀት ያላቸው ሰዎች ጥቅምና ፋይዳ ባለው ነገር እንጂ ጫወታ አያበዙም። ማላ ያዕኒ ለዱንያ ለአኼራ የማይጠቅም ነገር አይናገሩም። ትልልቅ እውቀት ያላቸው ማለት ነው። ኸይር ያለው ነገር እንጂ አይናገሩም። ማዕሲያ ያለው አይገቡም። من يضمن لي بين لحييه أضمن له الجنة ما بين رجليه። እንግዲህ ይሄ በጺሙና ማለት ነው በአፉ መሃል ያለችዋን ማለት ይሄ ምላሱን ለመጠበቅ ቃል የገባልኝ ሰው እኔ ለጀነት ቃል ይገባለታለሁኝ አሉ። በብልቱንም የጠበቀልኝ ሰው ለመጠበቅ ቃል የገባ ለጀነት ቃል ገባለታለሁ አሉ። በብዛት ጀሀነም የሚሆነው ፊትና ማለት ብዙ ማዕስያ የሚኖረው ተቆጥሮ የማያልቅ ማዕስያ በእነዚህ ነው። ይሄ አፋችን ምላሳችን ማለት ነው። አላህ ይጠብቀን። ብዙ መዘዝና ማዕስያ ነው ያለው አላህ የፈራን ከሆነ እንጂ። ቢልፈሚ አክተሩል መዓሲ፣ ብዙ ወንጀል ያለው በአፍ ነው። ሐሜትን ብንወስድ ነገርን በማዋሰድ ማለት ነው። ከአንዱ ወደ አንዱ ወስደን በሸር በተንኮል በማጣላት መልክ በጥላቻ ያንን ንግግር የምናስተላልፈው በምላስ ነው። ነሚማ የምንለው ላ የድኹሉል ጀነተ ነማም አው ቀታት፣ አቃጣሪ ወይንም ደግሞ ነገር አዋሳጅ በጥላቻ መልክ ኸይርን ቢያዋስድ ከአንዱ ሰምቶ ወደ ሌላ ቢወስድ ማዕሲያ የለውም። ሰውን የሚያቀያይም አነጋገር ማለት ነው። ሐሜት፣ ጥላቻ የሆነን ወሬ፣ ተንኮል ወሬ ማሰራጨት፣ ከአንዱ ሰምተን ያችን ሸርና መጥፎ ንግግር በማጣላት መልክ ወስደን ለሌላው ማሰማት ማለት ነው። ይሄ ነው የምትረካው ነፍስያ የምትረካው ብዙም ጊዜ በዚህ ነው። ኸይሩ ነገር ብዙም አያረካትም። ውሸት የሚነገረው በምላስ ነው። መጥፎ የምንመሰክረው በምላስ ነው። ውሸት ሸሃደት ዙር ኩፍር ያለው በምላስ ነው። አላህ ይጠብቀን። የእምነት ኩፍር አለ፣ የምላስ ኩፍር አለ፣ የተግባር ኩፍር አለ። ሶስቱም ቦታዎች ላይ ዑለማ ፍቅሂ መዝሀብ መጽሐፋቸው ላይ አስቀምጠዋል። ምን ስናገር ነው አቂዳ ኢማኔ ዲኔ የምነካው? ምን ስሰራ ነው ይሄ ስራ እውነት ዲንን ኢማኔን ይነካ ይሁን፣ ኻቲማዬን ያበላሽ ይሁን፣ አቂዳዬን ያበላሽ ይሁን ብለን ማሰብ ያስፈልጋል ከመስራት በፊት። ይሄ ንያ ደግሞ ተመልከቱ፣ ውስጥ አስተሳሰብ ላይ ንያ ላይ ኩፍር ያለው ንያ አለ። ዲናችንን ይቀይረዋል ማለት ነው። ወደ ኩፍር ይቀይረዋል፣ ወደ ክህደት። ስንቶቻችን ነን ከዚህ አስተሳሰብ ኩፍር፣ ከዚህ አነጋገር፣ ከዚህ ተግባር የተቆጠብ ነው አላህን ፈርተን ይህ አስተሳሰብ ኩፍር ውስጥ ያገባል ወይ ብለን ያወቅነውና አላህን የፈራን የተቆጠብነው ሂሳብ ያደረግነው ራሳችን ይህ ተግባር ኩፍር ያገባል ወይ፣ ይህ ንግግር ኩፍር ያገባል ወይ ብለን የተቆጠብን ስንቶቻችን ነን? ለፍተን ኪሳራ እንዳንገባ፣ የለፋንበት እንዳይከስር፣ ከሚያከስሩ ነገሮች በሙሉ ሐሜት፣ ሐሰድ፣ ማላያኒው ይሄ ኩፍሩ ይሄ በሙሉ እኮ የለፋንበትን የሚበላና የሚወስድ እኮ ነው። ሐሰናው ዜሮ የሚያደርግ ለሌላ ሰው በነፃ መስጠት፣ ለዞለምነው፣ ላማነው፣ ለሐሰድነው መስጠት ብልጥ መሆን ያስፈልግሃል። የለፋህበትን ነገር መጠበቅ ያስፈልግሃል። ሙእምን እንደዚህ ነው ይላሉ። ስለዚህ ለፍተን ማፍረስ የለብንም። ለፍተን መስጠት ሐሰናችንን ማስረከብ የለብንም። ያ ጀማዓተል ኸይር፣ አላህን መፍራት ሂሳብ ማድረግ ራሳችንን ያስፈልጋል። ሪባና ኸምር፣ የየቲም ገንዘብ መብላት፣ ዝና መፈጸም አላህ ይጠብቀን። ይሄ በፈርጅ የሚመጣ ማዕስያ አለ። የሰዎችን ክብር ስድብ መንካት፣ ክብራቸውን መዝለፍ መንካት፣ ንጹህ የሆኑትን ሙእሚኖች በሐሜት መጥፎ እንደሰሩ አድርጎ ማውራት፣ መጠርጠር፣ መናገር፣ መገመት፣ ማዕስያ ዝና እንደሰሩ አድርጎ የአላህ ባሪያዎችን ማለት ነው። ከባኢር ወንጀል መሆኑን ከሰባቱ አንዱ ሙሕሰናት ልጋፊላት ብለው ረሱል የጠቀሱን ከሽርክ ተያይዞ የመጣ ከኩፍር ተያይዞ የመጣ ማዕስያ መሆኑን በምላስ ነው የምንፈጽመው። ይሄን ማወቅ ያስፈልገናል፣ መቆጠብ ያስፈልጋል። ስለዚህ ويقول العلماء الصمت خلق جليل محبب من الله والناس يطرد الشيطان ይላሉ። ሱምት የምንለው ጥሩ ስነ ምግባር ነው። ከጥሩ ስነ ምግባሮች የሚቆጠር ባህሪ ነው። ተወዳጅ ነው። ከአላህ ከሰዎች የሚወደድ ባህሪ ነው። ትልቅ የሆነ ባህሪ ነው።
ሸይጣንን ደግሞ አባራሪ የሆነ፣ አሳፋሪ የሆነ፣ እኛ ጋር ወስወሳ ቀልባችን ላይ ገብቶ ማዕሲያ እንዳንናገር፣ እንዳንሰራ፣ እንዳይወሰውሰን ማባረሪያ የሆነ ባህሪ ቢኖር ይሄ ሱምት የምትለዋ ባህሪ ናት አሉ። ይህን ባህሪ የምንጠቀም የምንሰራበት አላህ ያድርገን። ላፍታ ሳትርቁ ጠብቁን ወንድሞቼ። ባረከላሁ ፊኩም። ተመልሰን እንመጣለን። አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ተመልሰናል ወንድሞቼና እህቶቼ። የያዝነው ርዕስ ከጥሩ ስነ ምግባሮች ውስጥ ሱምት የሚለው ባህሪ ነው። አሱምቱ ሁወ ስኩቱ አኒል ባጢል፣ ከባጢል ዝም ማለት፣ ባጢል ከመናገር ዝም ማለት ማለት ነው። ተኸይር ነገር ከመናገር አይደለም፣ ከባጢል። ሁወ አወሉል ዒባዳ፣ የመጀመሪያ ዒባዳ ነው። እንደ ቀላል የምናየው ነገር ማለት ነው። ወፈድሉሃ እንቲዛሩል ፈረጂ፣ እንግዲህ ፈረጃን መጠበቅ ከአላህ ትልቁ ዒባዳ ነው። የተሻለውና የበለጠው ነው። አሱምቱ ሕክመቱን ወቀሊሉን ፋዒሉሁ፣ ትልቅ ሕክማ ነው ዝምታ፣ ግን ትንሽ ሰው ነው የሚተገብረው ይላሉ ዑለማዎች። ስለዚህ ነስተሚዕ አክተረ ሚማ ነተከለም፣ ብዙ ከማውራት ማዳመጥ መስማቱ ይበልጣል። አላህ ሁሉንም ጆሮ፣ ዓይን፣ እጅ፣ እግር፣ አካል ሁሉ ሁለት ያልሆነ የለም። ሁሉንም ሁለት ሁለት አድርጎት ምላስን አንድ ያደረገው ንግግርህ እንዲቀንስ ብሎ ነው ይላሉ ዑለማዎች። ነጃ ትወጣለህ፣ የራስህ ጥቅም ነው፣ ራሓ ታገኛለህ። ተናግረህ ነዳማ ገብተህ እንደገና የተናገርከውን አስበህ ከመጨነቅ ኸይር ተናገር። አስበህ ተጨንቀህ ተጠበህ ተናገረው፣ ይውጣ ከራስህ። ከዛ ላንተም ራሃ ይሆናል፣ እርፍት ይሆናል። አያስጨንቅህም። ራሃ አፊያህን ጤናህን አይነሳብህም፣ አጅርህን አይወስድብህም። እንደውም አጅር ታገኝበታለህ በመናገርህ ኸይር ከሆነ ማለት ነው። ረሒመ ላሁ ኢምረአን ተከለመ ፈገኒም አው ሰከተ ፈሰሊም ይላሉ። አላህ ይዘንለት ለአንድ ሰው ጥሩ ተናግሮ አጅር ያገኘ ወይንም ዝም ብሎ ነጃ ለወጣ ሰው ይላሉ። ይህንንም ረሱል አነስ ከረሱል ይዞ ያወራው ሐዲስ ነው። إن أكثر خطايا ابن آدم في لسانه፣ የሰው ልጅ ማዕስያው የሚበዛው በምላሱ ነው። عن المغيرة بن شعبة رضي الله عنه عن رسول الله صلى الله عليه وسلم قال: إن الله عز وجل حرم عليكم عقوق الوالدين ووأد البنات። አላህ ወላጆችን መበደል፣ ማስቀየም፣ አለመታዘዝ ሐራም አድርጎባቸዋል አሉ ረሱል صلى الله عليه وسلم። ووأد البنات፣ ሴት ልጅ ከነ ህይወቷ ይቀብሯት ነበረ፣ በንቀት ማለት ነው። ጃሂልያ ዘመን። ረሱል ከተላኩ በኋላ፣ ዲን አልእስላም ከመጣ በኋላ ነው ፍትህ ለሰው ልጅ እኩል መብትን ያስከበረው፣ ሰብአዊነቱን ያስከበረው ማለት ነው። የሰው ልጅ በኒ አደም፣ አላህ وكرمنا بني آدم ያለው በተግባር የተገለጸው ከዛ ወዲያ ነው። ፍትህን ብንወስድ ማለት ነው። ቁርአን፣ ሐዲስ፣ ዲን ሸርዕ ነው ያከበረው። ይህ ዲን አልእስላም ነው። ስለዚህ መብታቸውን ሰብአዊነታቸውን አከበረ። በፍጹም እንዳይነኩ መብታቸው እኩል እንዲከበር አደረገ። ومنع وهات፣ የሌለህን ከመጠየቅ፣ መንዕ ማለት ያለብህን ሐቅ ከመከልከል፣ የሌለህን ደግሞ ከመጠየቅ ይከለክላል ዲን ብለዋል። وكره لكم ثلاثا፣ ሶስት ነገር ጠላላችሁ።
ቂለ ወቃል አሉባልታ ማለት ነው። አሱአል ጥያቄ ማብዛት ለትምህርት በቀናነት ሳይሆን ማሳፈር፣ ማዋረድ፣ ሰዎችን መፈታተን፣ ራስን የበላይ አድርጎና አዋቂ አድርጎ ለመቅጠር፣ ጭቅጭቅና ንትርክ በመሃል ለመፍጠር ከጥላቻ ከተንኮል የተነሳ ማለት ነው። ጥያቄዎችን ማለት ነው መጠያየቅ ከረሱል ከዲናችን የተከለከለ መሆኑን ተመልከቱ። የተወገዘ ባህሪ ነው። መጥፎ ስነ ምግባር ነው። ይሄ አይነት ባህሪ ያላቸው ሰዎች መቆጠብ አለባቸው። ኢኽላስ ንያና ኢኽላስ ለማወቅ ዕልምን ለማወቅ ስርዓቱንና አደቡን ጠብቀው ነው መሆን ያለበት ጥያቄያቸው ማለት ነው። ይሄ እኔ ማን አለብኝ እኔ ነኝ የሚበልጠው ከሱ እውቀት በሚል ስሜት ከሆነ እዚህ ውስጥ ይገባል ማለት ነው። በትዕቢትና በተንኮል ንትርክና ጭቅጭቅ ለመፍጠር የራሱን ሀደፍና ዓላማ ለማሳካት ራሱን የበላይ አድርጎ ለማየት ከሆነ ጥያቄው እዚህ ውስጥ ረሱል ከከለከሉት ውስጥ ይገባል። ሁላችንም ማወቅ አለብን። ሌላው ሶስተኛው ኢዳዓተል ማል ንብረት ማባከን፣ ይሄን ከልክሏችኋል ዲናችሁ ይሉናል። ወቃለ ዑመር ብን አልኸጣብ ረዲየላሁ አንሁ፣ ንግግሩ ሲበዛ አንድ ሰው ውድቅ የሆኑ ነገሮች ይበዙበታል። የሚጣል ነገር ይበዛበታል። የሚጠላ ነገር ይበዛበታል። ማይነሳ ወይንም ማይፈለግ ነገር ሊከሰትበት ይችላል። ከማብዛት የተነሳ ማለት ነው። አላህ ይጠብቀን። መጣል የተበዛበት ደግሞ ውድቅ የሆነ ነገር የበዛበት ሐያ የሌለው ሰው ይሆናል አሉ። ይሄ ባህሪ ለዛኛው ይዳርገዋል። አሁን እንግዲህ ሐያ ደግሞ የሌለው ሐያኡ እፍረቱ ወይንም አላህንም ሰውንም ሐያ ያላደረገ ሰው በአግባቡ ማለት ነው ያላከበረ ያላፈረ ቀለ ወራኡሁ አላህን መፍራቱ ሹብሃን መጠንቀቁ ያነሰ ይሆናል። ወረዑ ያነሰ ደግሞ ማተ ቀልቡሁ እንግዲህ ተመልከቱ ለስንት ነገር ወስዶ እንደዳረገን ማለት ነው። ቀልቡ ይሞታል። ይሄ ቀልቡ የሞተ ሰው እንግዲህ በቁም ያለ መይት ይሆናል ማለት ነው። ሀያት ያለው መይት ይሆናል ማለት ነው። ሱብሓነላህ። በህይወት ላይ ያለ መይት ደግሞ ኸይርን ቀልቡ አይፈልግም። ጥሩ ነገር መስማትና መናገር፣ ጥሩ መስራት አይወድም። ቀልቡ ከሞተ የለም ሰውየው ጀናዛ ነው ማለት ነው። ስለዚህ ቀልባችን እንዳይሞት ይህንን መጥፎ የተከለከልነውን ባህሪ መራቅ ያስፈልጋል። ምላሳችንን መጠበቅ አንገብጋቢ ከሆነ ሀጃችን በስተቀር መጠበቅ ያስፈልጋል። ነጃትና ሰላም ለማግኘት ንግግር ከማብዛት መቆጠብ፣ ኸይር ካልሆነ በስተቀር ዝክር ካልሆነ በስተቀር ቀልብህን ያደርቃል። ቀልብህ ከደረቀ ከአላህ ትሪቃለህ። ثكلتك أمك وهل يكب الناس باللسان على وجوههم وعلى مناخرهم። የሰውን ልጅ በአፍንጫው ፊቱ ላይ ጀሀነም የሚደፋው ይህቺ ምላስ አይደለችም እንደ ብለው ነው ያሉት ለሰሃባው ረሱል ሰለላሁ ዐለይሂ ወሰለም። ምላሳችን ጀነታችን ወይንም ደግሞ እሳታችን ትሆናለች ይላሉ። ምን ማለት ነው? ጥሩ ከተናገርክ፣ ከዘከርክበት፣ ኸይር ከሰራህበት፣ ከቀራህበት፣ ዲን ሸርዕ የፈቀደው ከተጠቀምከው ጀነትህ ናት ማለት ነው። ቀጥታ ወስዶ ያስገባሃል፣ ሰበብ ይሆናል። ሸር መጥፎ ተንኮል ከተናገርክ፣ ስሜት ከተናገርክ፣ ነፍስ ሸይጣን የሚያዝህን በሙሉ ካወራህበት ለእሳት ለቅጣት ይዳርግሃል ማለት ነው። ስለዚህ አፋት እንቅፋት የሆኑ ነገሮች ሁሉ ያሉት በዚህ ምክንያት ነው። ብዙ ማዕሲያ አለው ማይቆጠር። ምላስህን ስትናገር ንያ ማድረግ ያስፈልግሃል። አጅሩን ማሰብ ያስፈልግሃል። አላህን መፍራትና መቆጣጠር ያስፈልግሃል።
በዚህ ከሆነ የምትናገረው አጅር ነው። ሰውን ማያቆስል ማያደማ ከሆነ يعزز عاطفك وراحتك وتوازنك፣ ይሄ ታገኝበታለህ። تقليل للتوتر وضغط الدم والقلق፣ ይሄ ሁሉ ጥቅም አለው። ንግግርህ የተመቸህን ሁሉ ያሰብከው ትዝ ያለህን ሁሉ በመናገርህ ትርፉ ምንድን ነው? ተወቱር ነው የምታተርፈው፣ ውጥረት ማለት ነው። የደም ግፊት ነው የምታተርፈው፣ ቀለቅ መረበሽ ማለት ነው። ረብሻ ነው የምትጨምረው። መጨረሻው ውጤቱ ይሄ ነው የሚሆነው። ንግግርህም ላይ ከጨረስክም በኋላ የሆነ ያልሆነው የምትናገር ከሆነ ይሄ ነው ውጤቱ የሚሆነው፣ ኸይር ካልሆነ በስተቀር ማለት ነው። ጊባን መጠንቀቅ፣ ዝም በማለት ከጊባ ከሐሜት ትሪቃለህ፣ ከነሚማ ትሪቃለህ። መሐባና ሰላም ከሚያጠፋው መርዛማ የሆነ መጥፎ ባህሪና ስነ ምግባር ትሪቃለህ። ከጭቅጭቅ ትሪቃለህ። ከመጥፎ ቀልድ ትሪቃለህ። ስሜታዊ ከሆነ ሲበዛ እኛን ጎጂ ከሆነ ቀልድ ማለት ነው። በመጠኑ እንደ ጨው መጠቀም ነው የታዘዝነው እንጂ ቀልድን ከስረተል ከላም ከሆነ ቀልድና ጫወታን ማብዛት ለረጅም ሰዓት ለረጅም ጊዜ ሀያታችን ሙሉ ከሆነ ሸይጣን አብሮ ይኖራል ማለት ነው። እዚህ ቦታ ላይ በር ተከፍቶለታል ከበዛ ማለት ነው። ዲን በመጠን ሲሆን ነው የሚፈልገው። ቀልድም ሆነ ለመሐባ ለመቀራረብ ነፃ ለመሆን ሰዎችን ለማድረግ ለማዝናናት ይፈቅዳል ሸሪዓ ዲን አልእስላም። ወላኪን በሆነ ባልሆነው በውሸት ሰውን በሚያቆስል ሰውን ክብር በሚነካ በሚዘልፍ የቀለድከው ከሆነ አንተ ያሳክ መስሎሃል፣ ሌሎችን አድምተሃል፣ ቀልባቸው ሰብረሃል፣ ማዕስያ ገብተሃል፣ ኩርፊያ በመሃል አትርፈሃል። ዝም ብለው ለጊዜው ይለፉና አይናገሩህ እንጂ ቂም ይዘው ሄደዋል ሰዎች። አንተ በእነሱ ላይ እስትህዛ አድርገሃል፣ ቀልደሃል። ይህን ማወቅ ያስፈልግሃል። ባገኘኸው ነገር ሰውን አዝናናለሁ ብለህ አትቀልድ፣ አታብዛው ቀልድህን። እንደ ጨው ምግብ እንደ ምግብ ጨው አድርገው። ንግግርህን ማጣፈጫ ተጠቀመው እንጂ 24 ሰዓትና ለአራት ለአምስት ሰዓት ለአንድ ሰዓት እሱኑ በስተቀር ሌላ ጫወታና ሀዲስ ወይንም ቁም ነገር ለዱንያ ለአኼራ የሚጠቅም ነገር ጠፍቶ አይደለም። ይሄው ብቻ ያማረህና በዚሁ የቀጠልክ ከሆነ ብዙዎችን ልታቆስልና ልታበሳጭ፣ ቀልባቸው ልትሰብር፣ በእነሱ ላይ ልታሾፍ፣ አንተ ኸይር ይመስልሃል፣ ያዝናናህ ይመስልሃል። ማዕስያ ሆኖብህ ጀሀነም የሚከትህ ነገር መሆኑን ግን አላወቅከውም። ስለዚህ ዲን ያዘዛቸው ስነ ምግባሮች ንግግራችንና ቀልዳችን መመጠን፣ ማላ ያዕኒ ለዱንያ ለአኼራ የማይጠቅም ነገር መስሎ ካልታየን አለመናገር፣ ቀጥታ ኸይር መሆኑን ሐላል መሆኑን ካላወቅን አለመናገር፣ አረጋግጠን አውቀን ወስነን ነው ልንናገረው ልንሰራው የሚገባው ልንቀልድበት የምንገባው ማለት ነው። ምን ይላል ዲን ከረሱል صلى الله عليه وسلم? من حسن إسلام المرء تركه ما لا يعنيه። የሰውየው እስልምናው የሚያምረው የማይረባውን ነገር ስተው ነው አሉ። ለዱንያ ለአኼራ የማይጠቅም ነገር የሚጠቅም ከሆነ ምንም ችግር የለውም። ለኖሮህ፣ ለዱንያህ፣ ለስራህ፣ ለምንህ፣ ከሰዎች ጋር ማህበራዊ ህይወት ግንኙነት ጠቃሚ ነው ብሎ ስታይህ ሲመስልህ ስታምንበት ብቻ ነው ግን መሆን ያለበት ልትናገረው የሚገባ ልትሰራው የሚገባ። الحكمة وضع الشيء في محله ይላሉ። ሕክማ ማለት ጥበብ ማለት ትልቅ እውቀት ማለት አንድን ነገር በሚፈለገው ቦታ ላይ ማስቀመጥ ነው ይላሉ። የሚፈለገውን ነገር በሚፈለገው ቦታ በሚፈለገው ጊዜ መስራት ሕክማ ተብሎ ይጠራል ይላሉ። ፈጽሞ ሳይፈለግ ማለት ነው። በግድ ሱብሓነላህ አልዓዚም፣ በግድ ስሜትህን ብቻ ለመግለጽ ለማዝናናት ብለህ የምትሰራውና የምትናገረው ንግግር ቁጭት ይሆናል፣ እርፍትህን ይነሳል፣ ከሰዎች ያጣላሃል፣ ማዕስያ ይሆናል። ወማ ኢላ ዛሊክ ተቆጥሮ ማያልቅ ችግር ነው የሚፈጥረው በኖሮህም በአኼራ መሻክል በሁለቱም አገር። ስለዚህ ሂሳብ ማድረግ ራሳችንን፣ ሕክማን መጠቀም፣ አስፈላጊ የሚሆነውን ነገር በአስፈላጊው ሰዓት ማለት ነው መጠቀም ያስፈልገናል ማለት ነው። ስለዚህ በምላስህ ላይ ማመስገን ያለ ቦታው ማመስገን አታብዛ። ምስጋና ቦታ ይኖረዋል። ሸሪዓ ይወደዋል፣ ዲን ይወደዋል፣ አላህ አዞናል። ግን በቦታው ነው። የሆነ ያልሆነው ኸይር ያልሰራውንም ሙጅሪሙንም ዛሊሙንም ሁሉ ለራስህ ጥቅም ብለህ ለስሜትህ የሆነ ነገር ለማግኘት ብለህ እንደው ዝም ብለህ ማመስገኛ ማድረግ የለብህም። ደግሞ ስም ማጥፊያ ማውገዣም ደግሞ ውግዘት لا خير فيه ይሄ ዘም የምንለው ማለት ነው። በሄደበት ሁሉ አኽላቁና ባህሪው እንደው ውግዘት የሆነ ሰው አለ። ማውገዝ ብቻ ሱብሓነላህ negative ማለት ነው፣ አሉታዊ የሆነ ማለት ነው ባህሪ። አላህ ይጠብቀን። ይሄ ባህሪ ከዚህ ባህሪ መቆጠብ ያስፈልገናል። ሰዎችን ለማመስገንም ሆነ ለማውገዝ ቦታ ይኖረዋል። እንደው ሀያታችን ሙሉ በየሄድንበት ሰዎችን ማውገዣ ማድረግ የለብን። የሰሩት ያልሰሩትን ሁሉ አንስቶ ማውገዝ ይሄ ማዕስያ ነው፣ መጥፎ ስነ ምግባር ነው። ከዚህ ባህሪ መቆጠብ ይኖርብናል። ሰዎች እንዲሪቁብን ሰበብ ይሆናል። ኸይር እንዲሪቀን ሰበብ ይሆናል። መግፊራና ረሕመት ይሪቀናል በዚህ ባህሪ። ሌላ ሐዲስ ላይ ረሱል المسلم من سلم المسلمون من لسانه ويده ነው ያሉት። ሙስሊም ማለት ምላሱና እጁ ለሰዎች ሰላማዊ የሆነ ነው። المؤمن من أمنه الناس من دمائهم وأموالهم وأعراضهم፣ ክብራቸው፣ ዲናቸው፣ እምነታቸው፣ ንብረታቸው የማይነካባቸው ሰው ነው ሙእምን ማለት። ሰዎች በዚህ ሁሉ ያመኑት ሰው ነው አሉ። ስለዚህ እኛ መቼ ነው የምንታመነው? ያገኘነው እየሰራን እያወራን እንደፈለግን ሆነን መታመን እንችላለን እንዴ? ከአላህም ከሰውም አንችልም። ስለዚህ ይህንን መጥፎ ሰይጣናዊ ባህሪ ሱብሓነላህ በመተው ነው መታመንና መወደድ መግባባት፣ ብዙ ኸይር ዓላማ የፈለግናትን ነገር በሙሉ ማግኘት የምንችለው ልናሳካ የምንችለው በሁለቱም አገር። ከሁሉም በላይ አላህ መግፊራና ጀነት ነው። ስለዚህ ከዚህ ከመጥፎ ባህሪ ሁላችንም መቆጠብ ያስፈልገናል። ደሊሉ አቅሊ ደሊሉ ከማልል አቅል ነው። ዝምታ እኮ ጥቅሙ ብዙ ነው። አቅሉ የተሟላ የዳበረ መሆኑን የሚገልጽ ነው እንጂ ድክመት አለማወቅ አይደለም። እስልምና ያማረ ኢማኑ ያማረ መሆኑን ነው። በንብረቱም በሕይወቱም ለክብሩም ሰላማዊ መሆን ነው ዝምታ ማለት እኮ ይሄ ሁሉ ጥቅም አለው። ደሊሉን ሊሁስኒል ኹሉቅ፣ ይኸው የያዝነው ርዕስ ለጥሩ ስነ ምግባር ማስረጃ ነው ዝምታ። ወጠሃረቱን ሊነፍስ ሰውየው ውስጡ ንጹሕ ለመሆኑ ማስረጃ ነው። ለሰዎችና ለአላህ መሐባ ማስረጃ ነው። ከእሳት ነጃ ለመውጣትም ደግሞ ሰበብ ነው። ሕክማ ነው ደግሞ ለሕክማ ማስረጃ ነው፣ ደሊል ነው። ሰውየው ሕክማ ያለው መሆኑን ሐኪሞች ናቸው ጠቢባን ወይንም ብዙ እውቀት ያለው ብስለት ያለው ነው ዝምታን የሚመርጠው እንጂ ማንኛውም ሰው አይደለም ዝም የሚለው፣ ሞኝ አይደለም፣ አላዋቂ አይደለም ዝም የሚለው፣ ተራ ሰው አይደለም ዝም የሚለው። ሱብሓነላህ። ይሄን እንደ አላዋቂ አድርገን ልንቆጥረው አይገባንም። ፍክርህና አስተሳሰብህን ሰብሰብ ያደርጋል ዝም ስትል፣ ተፈኩርህ ንጹሕ ይሆናል፣ ይሰበስብ አይበትንብህም ማለት ነው። تكسب به احترام بعضنا البعض، نكسب به احترام بعضنا البعض፣ እርስ በርስ መከባበርን የሚፈጥር ጥሩ ስነ ምግባርና ባህሪ ነው።
علامات للأدب والعلم والتقوى والأخلاق ለዚህ ሁሉ ማስረጃ ነው። أيها المتابعون لقناة السنة، نكتفي بهذا القدر، والسلام عليكم ورحمة الله وبركاته።